ገነትን በቢላዋ ወጋት። በጣም ያሳዝናል። ኤፍራታ እራሷን ስታ ወደቀች። ቢኒያም በጣም ደነገጠ። ምን ልመልስ ነው ለዳጊ አለ። ገነት በስተመጨረሻ ያፌትን ገደል የሚከተው መረጃ ለቢኒያም አቀበለችው። ፍላሹ ላይ ያለው ጉድ የያፌት ጉድ ነው። እናም ያፌትን አንድ ባንድ ወደ አረመኔነት የቀየረው መረጃና እንዲሁም ደግሞ ሰው የገደለበት የኢፍራታንና የቤዛን አባት የገደለበት መረጃ ሳይቀር እንዲሁም ደግሞ ሴቶቹን በሴተኛ አዳሪነት ያወጣበት መረጃ ሳይቀር እናም በባለፈው ፖሊሱን የገደለበት መረጃ ሳይቀር እንዲሁም ቢኒያም በባለፈው ይቅርታ ናታን ሰው ገሏል ብሎ የያዘውን ቪዲዮ ሳይቀር ነው። እናም ለቢኒያም አሳልፋ ሰጠችው። ነገር ግን ገኒ አሁን በፍጹም መታሰር የለበትም እያለች ለቢኒያም ስታስረዳ፣ ቆይ ገኒ ይህን ሁሉ ርቀት የሄድነው ለምንድን ነው? ግራ ገባኝ እኮ እስኪ ንገሪኝ ብሎ ሲያስረዳት እሱን አሁን መናገር አልችልም፣ እባክህ ቢኒ ምንም ነገር አትጠይቀኝ ብትለውም እንኳ no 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 no፣ አሁንማ የግድ ጠይቅሻለሁ፣ እስኪ ንገሪኝ ምን ተፈጥሮ ነው በድንገት እንደዚህ ሀሳብሽን የቀየርሽው ብሎ ሲያፋጥጣት ኢፍራታ ነፍሰ ጡር ነች ብላ ገለገለችው። ኢፍራታ እንግዲህ ከዚህ በኋላ ሁለት ሰው መጀመሪያ ያፌትና እሷ ነበረች የምታውቀው። ቀጣይ ደግሞ ገኒ ስለነበረች አሁን ግን አራተኛ ሰው ስለ ኢፍራታ ማርገዝ አውቋል። እናም ያፌት ምንም ያህል እንኳ ናታንንና ኢፍራታን ባይወዳቸውም ነገር ግን ልጁን በጣም ወዶታል። ጭራሽ ሆስፒታል ሳይቀር የምትበይው የምትጠጪው እንዲሁም ገና 5 ወር 6 ወር ሳይሆነው ነው ሆስፒታል ሂጂ check ተደረጊ፣ ለልጁ የሚያስፈልገው ምግብ ብይ እያለ ከእሷ ጋር ታንቲራ የሚጋጠመው በጣም ያሳዝናል። ቤዛ አሁን ላይ ያፌትን ገደል የሚከተውና ኢፍራታና ናቱ እንዲሁም ቢኒያም ገደል ያልከተቱትን እኔ ግን ገደል ከተዋለሁኝ፣ የእሱን ደካማ ጎን በእኔ ጥንቅቅ አድርጌ ነው የማቀው ብላ ስራዋን ጀምራለች። ናኦድ ከመደንገጡና ከመፍራቱ የተነሳ ቤዝ እባክሽ እያየሁሽ ወደ እየተቀየርሽ ነው፣ እስኪ ንገሪኝ ምንድን ነው አሁንማ ወደ ማፊያነት እየተቀየርሽ ነው ብሎ ሲላት አልገባኝም፣ ምንድን ነው እንዴ ከበፊቱማ በጣም ተቀይረሻል ብሎ ሲጠይቃት ምን ማለት ነው አንተ በፊት የእውነት እኔን ታቀኝ ነበር እንዴ አለችው። አያያይ በፍጹም ነገር ግን በቅርብ ጊዜ ካየሁሽ ወዲህ እንዲህ ያች ሳቂታዋና ያች ተጫዋቿ ቤዝ የለችም። አሁን ላይ ያለችው በጣም የማላቃትና እንዲሁም ደግሞ በጣም በብዙ ሚሊየን ብር ተደራድራ ስራ የምትገባ ስሟን ቀይራ እዛ ድርጅት ውስጥ የምትገባ ሴት ነው ያየሁት። እናም ይሄ ነገር እያንዳንዱ ነገር እንድታስረጅኝ እፈልጋለሁ ብሎ ሲላት እሷም ደግሞ እነግርሃለሁኝ፣ ነገር ግን እስኪ አንተም ስለ ቤተሰብህ ቅድመ ሁኔታ ንገረኝ፣ እናትህን ደግሞ የግድ እስራ ውስጥ መግባት አለባት ብላ ጠየቀችው። እሱም እናቱ ሌላ የሚወዳት ሴት አባቱ ሌላ የሚወዳት ሴት እንደነበረች ነገር ግን በግድ እናቴን እንደዳሩትና በስተመጨረሻም አባቱን የገደለችው የገዛ እናቱ ናት ብሎ ሲያስረዳት በጣም ከባድ ነው በማለት ተመስጣ ቀረች። እናም እኔ ይሄ ያደረግሽው የማን ሰዓት ነው ብሎ ሲላት ይሄማ የአባዬ ሰዓት ነው፣ ለመጨረሻ ጊዜ አባዬ እጅ ላይ ነበረ ይህን ሰዓት ያገኘሁት። እናም አሁን ደግሞ የአባዬን ገዳይ ስላገኘሁት የግድ እሱን መበቀል አለብኝ ማድረግ አለብኝ ብላ ይፋውን ናኦድ ነገረችው። ናኦድና እናቱ ፊት ለፊት ተገጣጠሙ። ትሰማኛለህ? ከዚህ በኋላ በፍጹም ቤዛ ፊት እንድትጠጋትም ሆነ ከቤዛ እንድትርቅ እፈልጋለሁኝ። ትሰማኛለህ? ምን ፈልገህ ነው ቤዛ ስርስር የምትለው ብሎ ቢለውም እንኳ ምንም ፈልጌ አይደለም፣ ቤዛ ንጹሕ ጓደኛዬ ነች፣ ከዛ ውጭ ግን ምንም አይነት ግንኙነት የለንም ብሎ ምንም እንኳ ቢወዳትና ቢያፈቅራትም ነገር ግን በፍጹም ለናታን መናገር አልቻለም። ያሳዝናል። ይህ ከዚህ በኋላ እንዳንተ አይነት ወንድም የለኝም፣ አንተ አረመኔና ጨካኝ ወንድም ነህ እያለች መሳደብ ጀመረች። እሱም እባክሽ ይቆጭሻል፣ ነገ የሚቆጭሽን ነገር አታድርጊ ቢላትም እንኳ አሁንም ደግሜዋለሁ ናታን፣ አንተ ፍቅርም ሆነ ምንም አይገባህም። እንደውም አባዬ በቃ ለአባዬ ሲመጣ ሁሉንም ነገር እናገራለሁኝ። እናም እስኪ ንገረኝ፣ በአንተ ምክንያት እኮ ነው ሀብትና ንብረታችንን ሁሉ ያጣ ነው፣ አንተ ምንም ነገር አታውቅም እያለች ወንድሟን ዝቅና በጣም የሚያስኮንን ነገር ነገረችው። እሱም ተይም ቢላትም እንኳ በፍጹም ወንድሟን እንደጠላችና ከወንድሟ በጣም እየራቀች ትገኛለች። ሉሊት አስመሳዩን ሳይቀር እንደምንም ብላ ወንድሟን ለማናደድ ከወንድሟ ይልቅንስ ሉሊትን መርጣለች። ቢሆንም እንኳ አሁንም ቆቅ ስለሆነች በፍጹም ሉሊት የምትሰጣትን ሻይም ሆነ ቡናም ምንም ነገር እየቀየረች ትጠጣለች። ሰላም ውድና የተከበራችሁ የመክሊት ቢኒያም ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ነባር ቤተሰቦች ደግሞ ስለምትከታተሉኝ እጅጉን አድርጌ አመሰግናለሁ። ሐረግ ድራማ እንደቀጠለ ይገኛል። እጅግ አስተማሪውና አጓጊው በስተመጨረሻም እንግዲህ ናቱ እንዲሁም የቤዛ ፍቅረኛ ተፋጠው ቀሩ። ከቤዛ ብትርቅ ይሻልሃል። እኔ በቤዛና በቤተሰቦች የሚመጡብኝን ማንኛውንም ሰው አልምርም ብሎ ሲለው ትሰማኛለህ፣ እኔም ቤዛን በጣም የምወዳትና የማከብራት ጓደኛዬ ናት። አንተ እንዳትጎዳት እንጂ እኔ በፍጹም አልጎዳትም ብሎ ፊት ለፊት ነገረው። በሌላ በኩል ቤዛ አሁንም እያስመሰለችና ምንም ነገር እንዳልተፈጠረ ነገር ግን ዝምታ መልስ እንደሆነ ለሁሉም እያስረዳች ትገኛለች። ፂ ሳይቀር እንደዛ ተደብድቦባትና እንደዛ በር ተዘግቶባት እያለቀሰች እየዋለች ነገር ግን ምንም አልሆነም። ሉሊት አሁንም ቃል አቀባይ ሆና ፎቶ እያነሳቻቸው ቤዛንና ናኦድን ከዛም በኋላ ለምንድን ነው የምታነሽኝ ብላ ስትላት፣ አይ ስለምታምሩ እኮ በኋላ ላሳይሽ ነው እያለች ወሬዋንም እንኳ ብትቀጥል ትሰሚኛለሽ፣ አርፈሽ ትቀመጭ ከሆነ አርፈሽ ተቀመጭ ብላ ቤዛ ምንም ሳይመስላት ወደ ላይ ወጣች። ናኦድ ግን ትሰሚኛለሽ፣ እኔ እንደ ቤዛ ወይም ደግሞ እንደ ፂ አይደለሁም። ይህም ፎቶ የእውነት ሌላ ቦታ ባገኘው ህይወትሽን ሲኦል ነው የማደርግብሽ ብሎ አስፈራራት። እሷም ደግሞ ምንድን ነው አሁን ከቤዛ አስጥልኸኛል ነበር እንዴ? አሁንስ ምን ነው ሁለት አይነት ሰው ሆንክብኝ ብትለውም ትሰሚኛለሽ፣ እኔ እንደዚህ ነኝ፣ ስለዚህ አርፈሽ ብትቀመጪ ይሻልሻል፣ ስነ ስርዓትሽን ይዘሽ ኑሪ ብሎ ተናገራት። በጣም ደስ የሚለውና በጣም እያረካኝ የናኦድ መልስ ነው። የትም ቦታ ባገኘው እገልሻለሁ ብሏታል። ሉሊት ፂን እያጣጣለች ስትናገር፣ ነገር ግን ያፌት ትሰሚኛለሽ፣ አርፈሽ ብትቀመጪ ይሻልሻል። እንደውም ፂን እዛ ቤት የሚጎዳትና የሚናገራት ሰው ካለ ቀጥ ብለሽ ለእኔ መተሽ ትናገሪያለሽ ብሎ ተናገረ። እሷም ደግሞ ቆይ ይሄ ነገር ምንድን ነው እያለች አሁንም ግራ በተጋባ አመለካከት እያየችው ትገኛለች። በሌላ በኩል ቢንያም በቃ ከዚህ በኋላ ከኔም ህይወት ከቤተሰቦችም ህይወት መውጣት አለብሽ፣ እኔ ላንቺ አልመጥንሽም፣ ወንድምሽ ትክክል ነው እያለ ፂን ቢያስረዳትም እንኳ ፂ ግን በፍጹም እኔ ካንተ ተለይቼ መኖር አልችልም ብትለውም በጣም ጨክኗል ቢኒ።
ቢኒ እንግዲህ ለምን ዋሸሽኝ? ሲጀመርም አንቺም እያስታወሽ ነው ያልተናገርሽው አይደል? በጣም ውሸታምና ጨካኝ አረመኔ ነሽ ብሎ እስከዚህ ድረስ ጠርቷታል። ውድ የመክሊት ቤተሰቦች የዛሬው ይህን ይመስል ነበር። በቀጣይ እስከም